الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبد الله ورسوله صلوات ربي وسلامه عليه وعلى من تبعه بإحسان إلى يوم الدين، وبعد، فإخوتي الإسلام، السلام عليكم ورحمة الله وبركاته. ባሳለፍነው ርዕሳችን ባሳለፍነው ትምህርታችን የተገናኘንበት ሐዲስ ሰሂህ ሐዲሶችን በአግባቡና ወይም በትክክል ስላልተረዳናቸው ውድቅ ማድረግና መመለስ ተገቢ አይደለም የሚለውን እንደ ምሳሌነትም አሳልፈናል። በዚች ልቃችን ደግሞ እንደዛውም ዲነል ኢስላምን ማሳደስ በሚለው ሂደት ላይ ዲነል ኢስላምን ማሳደስ በሚለው ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ማሳደስ በሚለው ላይ ያሉ ውዥንብሮች፣ ይህ ማሳደስ የሚለው ምንድነው የተፈለገበት? ተጅዲድ አዲን ዲንን ማሳደስ በሚለው የሰዎች አረዳድ ሁለት ሊሆን ይችላል። አንዳንዱ ሰዎች ቀጥታ የነበረውን አስወግዶ ሌላ ነገር ማምጣት አድርጎ የሚረዳ ይኖራል። አንዳንዱ ደግሞ በአግባቡ የሚረዳ ይኖራል። የነበረውን ራሱን ማሳደግና የታሰበበትን ነገር ሆኖ እንዲገኝ ማስቻል የሚለውን ይረዳል ማለት ነው። ይህ ማለት በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በሰሃቦች ዘመን፣ እነሱን በተከተሉ ሰዎች ዘመን ወደ ነበረበት መመለስ ማለት ነው። ተጅዲድ ዲን ሲባል፣ ዲንን ማሳደስ ሲባል ሌላ መሰረት ማውጣት ማለት አይደለም። ሌላ ቅርንጫፎችን መፍጠር ማለት አይደለም። በመጀመሪያ ሲታሰብ ወደ ነበረበት መመለስ ማለት ነው። ለምሳሌ እስልምና በአምስት ተገንብቷል ሲባል ይሄንን ሐዲስ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ከመጀመሪያ እስከ መጨረሻ ወይም ትንሹም ትልቁም የሚያውቀው የእስልምናን መሰረቶች የያዘውን ሐዲስ መጥፎ ግንዛቤ ስላለ ውድቅ የሚያደርጉ ሰዎች አሉ። ይህ መጥፎ አረዳት ከሚያስከትለው አደጋ የምናየው ምሳሌ ነው። ይህ አንዳንድ ሰዎች የታወቀ ሙስሊሞች ሁላቸው የሚያፍዙትን ይህንን ሐዲስ መልሶታል፣ ውድቅ አድርጎታል። ይህም የአብደላህ ብን ዑመር ሐዲስ ነው። ቡኒየል ኢስላም ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃም ሰላ ወኢታኢ ዘካ ወሰውሚ ረመዳን የሚለውን ሐዲስ ውድቅ አደረጉበት ሁኔታ አለ። ይህ ግለሰብ ይሄንን ሐዲስ ውድቅ ያደረገበት ምክንያት ምንድነው ቢባል እሱ የገጠመው ነገር እንዳይገጥመን፣ እሱ የሄደውን አካሄድ እንዳንሄድ ነው ይህንን የምናወሳው። ይህ ሐዲስ ስለ ጂሃድ አላወሳም አለ። ያወሳው አምስት ነገሮችን ነው። ኢቃመት ሰላ፣ ኢታ ዘካ፣ ወሰውሙ ረመዳን ወሐጅ በይትላሂ ልሐራም ብቻ ነው ያወሳውና ጂሃድን ስላላወሳ ሐዲሱ ውድቅ ነው በማለት አስቀመጠ ማለት ነው። ይህ ማለት ሐዲሱ አስፈላጊ ለሙስሊሞች ለኢስላም ወሳኝ ሐዲስ ሆኖም እያለ ግን ይህ ግለሰብ ይሄንን ውድቅ አድርጓል። ይህ ግለሰብ አላወቀም ማለት ነው። እንዲህ አይነት አመለካከት ያላቸው ሰዎች በአንድ ሐዲስ እንዲህ ነገር ነው ከተባለ ሌላው ነገርን ስላላካተተ ብቻ ውድቅ ነው ማለት ጃህል ነው። ይህ ጃህል ደግሞ ከሆነ angle የመጣበት ከሆነ ነገር ድንበር አለፍነት የመጣበት መሀይምነት ነው። ይህ ግለሰብ ለጂሃድ ካለው ቦታ ሊሆን ይችላል። ነገር ግን ጂሃድ ግዴታ የሚሆነው በማን ላይ ነው የሚለውን ተፍሲል ውስጥ መግባት ስላልቻለ ነው፣ ማወቅ ስላልቻለ ነው። ጂሃድ በተወሰኑ ሰዎች ላይ ግዴታ የሚሆኑ ናቸው። እነዚህ አምስት ነገሮች ግን በነፍሰ ወከፍ ግዴታ የሚሆኑ ናቸው። በእያንዳንዱ ግለሰብ ግዴታ የሚሆኑ ነገሮች ናቸው። ሐታ እንደ ኢዕቲቃድነት የሚያምንባቸው እንደ ተግባርም ደግሞ የሚተገብራቸው ናቸው። ማንም ሊሸከምለት አይችልም። አንድ ግለሰብ ሸሃዳን መስጠት አንድ ሰው ግዴታው ነው። ሰላትን መስገድ አንድ ሰው ግዴታው ነው። ማንም ሊያደርግለት አይችልም። የተወሰኑ ሰዎች ቢሰግዱ ለሱ የሚቀርለት ነገር የለም። ጾምም እንደዛው ነው። ዘካም እንደዛው ነው። ምናልባት የማይችል ከሆነ በሌላ ነገር የሚተካ ጾም በሌላ ነገር ሊተካ ይችላል። እሱም ራሱ በራሱ የሚያደርገው ነው የሚሆነው። ይህ ግን ጂሃድ የተወሰኑ ሰዎች ካሉ በተወሰነው ሰው ላይ የሚቀር ነው ተጠያቂነቱ። ወላ ዩፍረድ عينا إلا في ظروف خاصة፣ በተለያዩ ሁኔታዎች በእያንዳንድ ግለሰብ ግዴታ ይሆናል እንጂ በእያንዳንዱ ሰው ግን ግዴታ የሚሆን አይደለም። ከዛም አኳያ ነው ከዚህ ሐዲስ ተጠቃሎ ያልተቀመጠው ይላሉ። ይህንን ሳያይ ግን ይህንን ብቻ ስላልጠቀሰ ይህ ሐዲስ ውድቅ ነው አለ ማለት ነው። ጂሃድ በእያንዳንዱ ሰው በግለሰቡ ደረጃ ግዴታ የሚሆንበት ምናልባት ጠላት አካባቢውን ሲወር በሚሆንበት ጊዜ በእያንዳንዱ ሰው በነፍሰ ወከፍ ግዴታ ሊሆንበት ይችላል። አማ ግን ሙስሊሞች ባልተወረሩበት በሰላም ባለበት ሁኔታ የተወሰነ ሰው በዚህ ላይ የተሰማራ ሰው እስካለ ድረስ በእያንዳንዱ ሰው ግዴታ አይደለም። ይህንን ሳይ ቀርቶ ነው ይህንን ሐዲስ ውድቅ አደረገው ይላሉ። ولو كان منطق هذا الإنسان صحيحا አሉ። የዚህ ግለሰብ እንዲህ አይነቱን አካሄድ የሄደው ግለሰብ ይህንን ስለላወሳ ይህ ሐዲስ ትክክል አይደለም ያለው ግለሰብ ንግግሩ ትክክል ቢሆን ኖሮ አሉ የተለያዩ ቁርአኖችን መመለስም ግዴታ ይሆንበት ነበር አሉ። የተለያዩ ቁርአን የሙእሚኖችን ባህሪ የሚገልጹ፣ የሙተቆችን ባህሪ የሚገልጹ፣ የረህማንን ባህሪዎች ባህሪ የሚገልጹ፣ የንጹሐንን ባህሪ የሚገልጹ፣ የመልካም ሰዎችን ባህሪ የሚገልጹ፣ የልቦና ባልተቤቶችን ባህሪ የሚገልጹ የቁርአን አንቀጾች አላህ ሱብሓነሁ ወተዓላ ያወደሰበት ቦታ የተለያየ ምንዳ ቃል የገባላቸውን ሰዎች ሲገልጽ ጂሃድን አልገለጸም። መመለስ ካለበት የሚመልስ ከሆነ ይህ ግለሰብ ቁርአኑንም መመለስ ይኖርበት ነበር ማለት ነው። በቁርአን ቦታ ሲሄድ ሌላ ቦታ ላይ ተገልጿል። ይሄ በዚህ ሁኔታ ነው የተገለጸው ብሎ እንደተረዳ ሁላ ሐዲስም ጋር ሲመጣ ይህንን ተፍሲል ማየት ነበረበት ነው የሚሉት። ይህንን ካል እንዲህ አይነት ነገሮች ብዙ ነገሮችን ይፈጥራሉ ካል ምሳሌ ምን ማንሳት እንችላለን? አላህ ሱብሓነሁ ወተዓላ በዛሂር በእኛ ላይ ግዴታ ያደረገውን ነገር ከተግባሮች ከአምስት ነገሮች በላይ ብዙ ነገሮች አሉ። ይህ ደግሞ ዛሂር የሆኑትን ነገሮች በግልጽ በመገደብ ሁኔታ በአሁኑ ሁኔታ በእስልምና አስቀምጧቸዋል። ፈሊማዛ ቃል አልኢስላም ሀዚል ኸምስ፣ እነዚህ አምስቱ ነገሮች ናቸው የእስልምና ነገሮች እነዚህ ናቸው ብሎ ማለቱ ለምንድን ነው? አንዳንድ ሰዎች እነዚህ ከአምስት ከእስልምና ከታዘዝንባቸው ነገሮች የሚታዩትና ዋናዎቹ ለማለት ነው፣ የእስልምና ዋናዎቹ ለማለት ነው እንጂ ከባባዶቹ ናቸው ለማለት ነው እንጂ ሌላ ነገር የታዘዝንበት የለም ማለት አይደለም። እስልምና የሚቆሙባቸው መሰረቶች እነዚህ ናቸው ብቻ ማለት አይደለም። ለአደም ልጅ እንዲህ አይነት ነገሮች ይከሰታሉ፣ እንዲህ አይነት አደጋዎች ይከሰታሉ። ሐቅን ላለመቀበል ያደርጋሉ። ምን ማድረግ? ፋህምን በአግባቡ አለመረዳትና እንደገና ደግሞ ተጅዲድ አዲን ዲንን ማሳደስ በሚል ህሳቤ ያልሆንን አካሄድ መረዳት ማለት ነው። ዲንን ማሳደስ በሚለው ላይ ረሱል ሰለላሁ ዐለይሂ ወሰለም ከእያንዳንዱ ጊዜ በእያንዳንዱ ጊዜ ይህንን ዲን የሚያሳድስ ትክክለኛን ሰው ይተካለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት የነበረውን አፍርሶ ሌላ ይቀይራል ማለት ነው ወይስ የነበረውን ወደ ነበረበት የሚመልስ ማለት ነው? የነበረውን ወደ ነበረው ወደ ዋናውና መጀመሪያ በሚያምር ሁኔታ እንደነበረ የሚመልስ ማለት ነው የፈለጉበት ነው የሚሉት። ነገር ግን በማሳደስ ያንን ቀይሮ ሌላ ነገር ይጽፋል፣ ሌላ ነገር ያረቃል የሚል ከሆነ ይሄ ተቀባይነት የለውም በማለት ያስቀምጣሉ። ምክንያቱም إن الله ليبعث من كل خلف ليبعث لهذه الأمة من يجدد دينها፣ ለዚች ኡመት በየትኛውም ጊዜ ዲኗን የሚያሳድስላት ያስኪ ይቀሰቅሳል፣ አላህ ሱብሓነሁ ወተዓላ ይፈጥራል ማለታቸው ረሱል ሰለላሁ ዐለይሂ ወሰለም ይህንን ሐዲስ የማይቀበሉና ውድቅ የሚያደርጉ አካሎች ስላሉ ነው። ተጅዲድ ዲን በማለት የተፈለገው ወደ ነበረበት መመለስ ነው እንጂ አዲስ ነገርን ይፈጥራል ማለት አይደለም። በዚህ መረዳት ያስፈልጋል ነው። ሌላው ሐዲሶችን ውድቅ የማድረጉ ሁኔታ ብዙ ሊፈጠር ይችላል፣ ብዙ ሊመጣ ይችላል። ከሰሃቦችም ተከስቷል ብያለሁ፣ መጀመሪያ ላይ ተናግሬያለሁ። በደንብ ማረጋገጥ ያስፈልጋል። ከረሱል ሰለላሁ ዐለይሂ ወሰለም ይሄንን የተላለፉ ሐዲሶችን ውድቅ የማድረጉ ሁኔታ ከአይሻ አንድ የተስተዋለ ንግግር አለ። ይህም ሐዲሶችን የጠላችባቸውና ውድቅ ያደረገችበት አጋጣሚ አለ። ይህም በጣም ወሳኝ የሆነ ሐዲስ፣ ለእስልምና ኩራት የሆነን ሐዲስ ውድቅ ያደረገችበት ሁኔታ አለ። ይሄ ያረዳድ ጉድለት ስለነበረ ማለት ነው። ይህ ማለት ጣዕንም አይደለም፣ ትችትም አይደለም፣ የነበረ ስህተት ነው። ለምሳሌ አንድ ቀን አቡ ሁረይራ በአይሻ ላይ ሲመጡ አንተ አንዲት ሴት በድመት ምክንያት ጀሀነም ገባች ብለህ የምታወራ አንተ ነህ እንዳለቻቸው። አቢ ሁረይራ ይህንን ሐዲስ ብቻቸውን አላወሩትም። ጃብር አውርቶታል፣ አብዱላህ ብን ዑመርም አውርቶታል። እንደውም ለዲን አልኢስላም ትልቅ ኩራት የሆነ፣ ለእንስሳ ሳይቀር ለሁሉም ነገር ክብር የሚሰጥ እምነት መሆኑን የሚያሳዩ ሐዲሶች ናቸው። ይህንን ሐዲስ እንዴት ታደርጋለህ አንተ? ሰውን እንዴት ከእንስሳ፣ አላህ ሱብሓነሁ ወተዓላ በእንስሳ ምክንያት ሰውን አይቀጣም በማለት ይህንን ውድቅ አደረገች። ይህ ማለት አይሻ ረዲየላሁ አንሃ ይህ ግለሰብ ለድመት የላዘነችዋ ሴት አላህ ሱብሓነሁ ወተዓላ ከልቧ ርህራሄን ያስወገደባትና ያሳጣት አካል መሆኗን መዘንጋቷ ነው ይላሉ። ምክንያቱም ጀነትን የሚገባው አዛኝ ነው። አላህም ሱብሓነሁ ወተዓላ የሚያዝነው ለአዛኞች ነው። እቺ ሴት በምድር ላይ ያለውን ያችን ድመት ብታዝን አላህም በሰማይ ያለው ያዝንላት ነበረና። አይሻ ረዲየላሁ አንሃ ማስረጃዋ ምንድን ነው ከተባለ ይህንን የአቢ ሁረይራን ሐዲስ ውድቅ ስታደርግ አቢ ሁረይራ በሚገቡበት ሰዓት አንተ ነህ እንደምትናገረው ሴት በድመት ምክንያት ተቀጣች፣ ስላሰረቻት፣ ስላላበላቻት፣ ስላላጠጣቻት ብለህ የምታወራው ብላ በምትላቸው ሰዓት እኔ እኮ ከአላህ መልእክተኛ ሰምቼዋለሁ ይሄንን፣ هل تدري ما كانت المرأة፣ እንደው ሴትያ የነበረችበትን ታውቃለችን ታውቃለህን አሉት ረሱል ሰለላሁ ዐለይሂ ወሰለም። إن المرأة ما فعلت ማለት ሴትያ ምን እንደሆነች ታውቃለህን እወቅ ነው የሚሉን ሸይኹ። የረሱል ሰለላሁ ዐለይሂ ወሰለም ንግግር ሳይሆን ይቺ ሴት ካዲ ነበረች። ሙእሚን ደግሞ በአላህ ላይ በጣም የተከበረ ነውና አላህ አይቀጣውም በድመት ምክንያት አለች። ማናት ምትለዋ? አይሻ ረዲየላሁ ዐንሃ። ይህ ከሆነ ታዲያ ስለ ረሱል ሰለላሁ ዐለይሂ ወሰለም ስትናገር ጠንቀቅ ብለህ አውራ አለቻቸው ለአቢ ሁረይራ ረዲየላሁ ዐንሁ። አይሻ ይህንን ሐዲስ አውግዘዋለች። እሷ ሁጃዋ ምንድነው? መረጃዋ تستكثر أن يعذب إنسان مؤمن من أجل هرة፣ ሙእሚን የሆነ ሰው ያመነ ግለሰብ ለድመት ተብሎ እንዴት ይቀጣል? በድመት ምክንያት እንዴት ይቀጣል? በእንስሳ እንዴት ይቀጣል? በማለት ይህንን استبعاد አደረገች፣ አራቀች ማለት ነው። የማይሆን ነገር ነው አለች። አይሻ ሆነም ቀረም ይህንን ነገር የዘነጋችበት ጎን ምንድነው ይላሉ ሸይኹ። وهو ما يدل عليه العمل إن حبس الهرة አሉ። ዋናው አንገብጋቢ እሷ የዘነጋችው ጎን ምንድነው? ድመቷን ማሰር እስክትሞት ድረስ በራብ። ይህ ግልጽ የሆነ መረጃ ነው። ሴትዮዋ ደረቅ መሆኗንና በአላህ ፍጡሮች ላይ ጨካኝ መሆኗን፣ በእነዚህ ደካማ በሆኑ እንስሶች ላይ፣ በተለይ ደካማ በሆኑ እንስሶች ላይ ጨካኝ መሆኗን፣ የእዝነት ነጸብራቅ እሷ ቀልብ ያልዘለቀና ያልደረሰ መሆኑን ያሳያል። ይህ ከሆነ ደግሞ ጀነትን ረሒም እንጂ አይገባም። ረሒሙም ጌታ ደግሞ ሩሃማዎችን እንጂ አያዝንም። እቺ ሴት በምድር ላይ ላለው ብታዝን ኖሮ በሰማይም ያለው ባዘነላት ነበር። ይህ ሐዲስ መቼም የእስልምና መፎከሪያ ነው ብያለሁ መግቢያችንም ላይ። የእስልምና መፎከሪያ ነው። እስልምና ለሰዎች ክብር ይሰጣል፣ ለእንስሳ ክብር ይሰጣል፣ ለአየር፣ ለሁሉ ነገር፣ ለሚናገር ለማይናገር ክብር ይሰጣል። ሐታ በእያንዳንዷ እርጥብ ነገር በሚያደርጓት ውለታ መልካም ነገር አጅር አለ ምንዳ አለ ብሎ የሚሰጥ ነውና እንዲህ ያለውን ሐዲስ በእንዲህ አይነት ስህተት ትላልቅ ዓላማዎችን፣ ትላልቅ መሰረቶችን መናድ ይከሰታል። መጠንቀቅ ያስፈልጋል ለማለት ያክል ነው ይህንን ምሳሌ ያስቀመጡልን። ሰለላሁ ወሰለም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን።